السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ እንዲሁም የሌላ እምነት ተከታይ ወገኖች ሰላም ብያለሁኝ። ነባሮቹም እንኳን ደህና መጣችሁ፣ አዲሶቹ ደግሞ subscribe በማድረግ ቤተሰብ ሁኑ። إنا لله وإنا إليه راجعون። የጭፈራ መጨረሻው ይሄ ነው የሚሆነው ማለት ነው። እና ልጅቷ የእስልምና ስብዕና የላትም ነበረ። ያኔ ሱብሃንአላህ መጨረሻችንን አላህ ያሳምርልና ነገ በእኛ ላይ ምን እንደሚፈጠር አናውቅምና አላህ ሱብሃነሁ ወተዓላ ሂዳያ ይስጠን፣ መጨረሻችንን አላህ ያሳምርልና ማለት ነውና በፊትም በ social media እንደ እስላም ሳይሆን አንገቷን ተገላልጣ እየጨፈረኝ ነበር የምትመጣው እና መጨረሻዋ ደግሞ ወደ ሌላ እምነት ሄደች ማለት ነው። ሱብሃነላህ إنا لله وإنا إليه راجعون። አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። ዋናው መጨረሻችን ነው። የመጨረሻችንን ነገር አላህ ያሳምርልና ማለት ነው። እንኳን ለወንድ አይደለምና እምነት ለምንም ነገር ሊቀየር አይችልም ማለት ነው። እና ሱብሃነላህ መጨረሻችንን ሁላችንን አላህ ያሳምርልና። ያው አላህ የወደደውን ነው ወደ ቀጥተኛው መንገድ የሚመራውና አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራና። በጣም ያሳዝናል፣ ሆነ ለመናገር ከባድ ነው እና በጣም social media ውንም ቀለጥለጥ አድርገውታል። ነገር ግን አንድ ሰው በማንም ቀብር አይገባም። لكم دينكم ولي دين ያኔ የማንን እምነት ንኩ አይለንም ዲናችንና፣ ግን ቢሆንም አንዲት ሙስሊም እህታችንና ወደ አልተገባ ነገር ስትሄድ ያዩ ደግሞ ያሳዝናል ማለት ነው። በጣም ያሳዝናል። ያው መጨረሻችንን የሁላችንን መጨረሻችንን አላህ ያሳምርልና ማለት ነው። ሱብሃነላህ በጣም የሚያሳዝን ነው።
ሰላም ነሽ እህት?
ሰላም፣ እንዴት ናችሁ?
አለን። አይ ኤልያስ ነው ስሙ ባልሽ?
አዎ።
ያንቺ ባል ነበር? እስካሁን ልጅቷ ያወራችው እውነት ነው?
አዎ እውነት ነው።
እሺ። ሌላ ካሜራሽን አጥፊ። የምትጠይቁ ጥያቄ ካላችሁ ወደ ሰዓዲያ ከመሄዳችን በፊት የወንዶች ጉዳይ አብዲን አስገቡት፣ አብዲን አስገቡት፣ አብዲን አስገቡት። ከታች ያላችሁ ራስ ጥያቄ አለህ? ዲጄ ሙለር ጥያቄ አለህ?
አይ ወደ ሳዳ እንሂድና ከሳዳ ጥያቄ እንጠይቃለን።
እሺ፣ ሳድ ያለሽ ኤልሳ፣ ሳዲያ ተቀይሯል። ኤልሳ በሏት። ኤልሳ ብዬ ስማው mute አድርጊ እህቴ አንቺ።
ጆከር በመጀመሪያ ልጁን ባለ ጉዳዩን አስገባው። Never Give Up የሚል account አለ። እሱን ራሱን አስገባው።
ማን የሚል moderator ልስጥሽ ታስገቢዋለሽ? ማን የሚል?
Never Give Up።
Never Give Up። አንድ ቁጥር ጻፍ brother።
እሱን አስገባው ባለ ጉዳዩ።
ጎበዝ። እንደዚህ ፍትሃዊ መሆን ይሄ ነው። ራሱ ባልተቤቱ ይመጣል፣ እሷም የተጠየቀችውን ጥያቄ ትመልሳለች፣ እሱም የራሱን የሆነ ነገር ይመልሳል። አስገቡት guys፣ moderator።
ይኸው አንድ ቁጥር ጽፎልሃል፣ አስገባው።
የት አለ?
ገብቷል ገብቷል።
ይሄ የገባው ነው።
አዎ ራሱ ነው።
ሰላም።
እንዴት ነህ ወንድም?
አማን ነው brother።
አለን ሁሉ ሰላም።
አለን እግዚአብሔር ይመስገን አማን ነው። እስካሁን እኮ እየላኩልህ ነበረ። ሞር ሳላ ሰጋ ፊት ራሱ እየላኩልህ ነበር፣ ግን አልተቀበልክም።
አላቅህም አላቅህም። በምን እናውቃለን?
አዎ ስላላወቅኸኝ ነው። እሷ ልጅቷ ስታወራ መጀመሪያ
ችግር ቆይ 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 አካሄድ ያለው የእኔ አባት ችግር የለም። በስነ ስርዓት ሁላችሁም የኛው ናችሁ። በስነ ስርዓት ትነጋገራላችሁ። ችግራችሁን በስርዓት ፈተንላችሁ ትሄዳላችሁ።
ይኸውልህ ሀቢቢ እንደዛ ሳይሆን እኔና እሷ ይቺ አሁን የምታወራው
እሺ አንድ ጊዜ ጠብቀኝ። አንተም በትልቁ ላድርግና እስካሁን ላለችው ነገር የምመልሰው ነገር ካለ አንተና እሷ ከጨረሳችሁ በኋላ ነው ወደ ሳዲያ የምንሄደው። እሺ ቀጥል።
ቪዲዮ ይውጣና እንየው።
እና
እሺ ካሜራ
አዎ ካሜራ ይክፈት።
ልጅቷ እያለች ያለችው አዳምጫ ታውቂኛለች። ቪዲዮ አብረው አላበራም ታውቂኛለች። አንቺ ታውቂኛለች።
ችግር የለም። እሷን አሁን ካሜራ አስበርተን ስለሆነ የተናገረችው አንድ ጊዜ ካሜራ አብራና አንተ መሆንን አረጋግጠን ሀሳብን ትቀጥላለህ። እነሱ ሊያውቁ
ስለምታውቀኝ ነው ጆከር፣ ስለምታውቀኝ ነው። እኔ
እኛ ሳናውቅህም እኮ ወንድሜ።
Never give up፣ ተረጋጋና ካሜራና
መጀመሪያ እንዳትናደድ፣ ስሜታዊ እንዳትሆን አንድ ጊዜ ካሜራውን አብራውና መልሰህ ታጠፈዋለህ። ከዛ ሀሳብህን ትቀጥል። እሺ በል ቀጥ ብለህ አውራ። ደግሞ እንትን እንዳይልህ
ቁጭ በል።
ካስመታ ፊት ነው።
ደንታ የለውም እሱማ። እሺ።
ስለዚህ mute አድርጊና አንቺ ዝም ብለሽ አዳምጪ። አሁን ዜድ mute አድርገሽ ዝም ብለሽ አዳምጪ እስከ መጨረሻው።
Mute።
እያንዳንዱ ነገር የተከታተልኩሽ ነበር። በጆከር ቤት ግባ ተብዬ ነው የገባሁት። ስለዚህ አንቺ ያወራሽው እያንዳንዷ ነገር አንደኛ አንቺ የሚመለከትሽ ጉዳይ አለ። እራሷ ባለቤቷ አለች። ተበደለችም በደልኳትም በደለችኝም እራሷ አለች። አንቺ ምንም በማያገባሽ ገብተሽ ሌላ ውስጥ ጭራሽ ሳውዲ ድረስ እንትና ድረስ አንቺ አታውቂም። እስከ ሳውዲም ድረስ የትም ምን የትም ልጅ አለማሳደግን ምን አለማለትን አንቺ ነሽ እንደዚህ የምታሳድጊው አይደለም። ቦታ family ዎቹ ያውቃሉ፣ መጠየቅ ይቻላል። ተደውሎ ኢትዮጵያ እኔ የማፍርበት ነገር አይደለም። ብሯን በልቶ ብሯን በልቶ የምትይው ማንኛው ብር ነው የተበላው? እንኳን ያልበላሁትም ብበላስ የልጅነት ነች መብቴ ነው አይደለ? ወሰድኩባት፣ ስጠይቀኝ እመልሳለሁ። አንቺ ገብቶች ነገር እያከረረሽ እኔ እስካሁንም ድረስ በሚዲያ እንደዚህ ግን ዝም የምለው እንዳንቀያየም በቃ ያልፋን ብዬ እየተውኩሽ ነው። ከዚህ ሁሉ የምታደርሽ ነው መጀመሪያ አንቺ ነሽ። እውነት ለመናገር ራስሽ በጣጭ ሆነሽ ራስሽ ልታስታርቂያች የመጀመሪያው ረባሽ አንቺ ነሽ። ከሀ እስከ ፐ ከመጀመሪያ እስከ መጨረሻ።
ማለት ወንድሜ ቆይ አትመላለሱ እናንተ።
አዳምጪ። አንቺ ዝም ብለሽ አዳምጪ። እኔ ሰምቼሽ አንቺ እየሰማሁሽ እኮ ባልገባም እኮ እየሰማሁሽ ነው። አሁን ዝም ብለሽ
በጥባጯ ማለት ስትል እችኛዋ ልጅ ናት።
ከመጀመሪያም ጀምረሽ የምትበጠብጪ
አልሰማም እኔ guys።
ትሰማለህ ጆከር።
Mute አድርግ። አንቺ mute አድርግ።
እሺ፣ mute
ይህች ከይቅርታ ጋር ለሰው ሞታ ለሰው።
እሺ።
እሺ ቀጥል።
ከመጀመሪያም እዛ ቤት ኪራይ ከፍላ እዚህ እንዲህ ብላ እዚህ ብር ተበድራ እንደዚህ ብላ ያን ሁሉ ያደረግሻት አንቺ ነሽ፣ እሱ አይደለችም ወይም እኔ አይደለሁም። አንቺን ብላ ነው ያን ሁሉ የሆነችው፣ አንቺን ብላ ነው ያን ሁሉ መስዋዕት የከፈለችው አንቺን ብላ ነው። እኔም መስዋዕት አስከፍለሽኛል እንጂ ጨምረሽ እሷን አልጠቀምሻትም። ዙረሽ አንቺ ነሽ ብሬን አንቺ ከኔ ተበድርሽው ብሬን ላኪ እንደዚህ አድርጊያሽ የራስሽ ብር ስለሆነ መከራዋን እያበላሻት ከሰው ቤት ከተከራየችበት ቤት መከራዋን እያበላሽ ብርሽ እንድትመልስ እያደረግሽ እኔ እንደውሽ የተጨቃጨቅሽ።
አልገባን። መንገድ ያስይዘዋ፣ መንገድ ያስይዘዋ ወንድሜ። አሁን
እሷ ስለሆነች ጥፋተኛዋ ጆከር።
እሺ ቆይ እሷ ላይ ትሄድባታለህ። አሁን እኔ የምጠይቅህ ቆይ አንዴ ይኸውልህ፣ አንተ መንገድ ያስይዘውና ሚስትህ የጠየቀች ጥያቄ ከሳውዲ በመጀመሪያ ደረጃ እሷ ያወጣችልህ ወጪ አለ ያዘኝ። ይሄንን ከመለስክ በኋላ ወደ ጓደኛዋ ትሄድባታል። ሁሉንም መስመር እንድታስይዘው ነው።
እኮ ይኸውልህ ጆከር።
ቆይ አዳምጠኝ አንድ ጊዜ አንድ ጊዜ። ከሳውዲ አረቢያ ከገባ ጀምሮ ዱባይ እንደደረስክ ዱባይ ቤት ኪራይ ከፍላ ታኖርህ ነበር። ከዛ መካከል ላይ ገንዘብ ሁሉ ወጪ አውጥታልሃለች። ID እስከ ማሰራት በቅርብ ጊዜ እስከ 3000 ድርሃም ሰጥታሃለች። ይህም ሁሉ ከሳውዲ አረቢያ ደግሞ ሐዋላ ሰራለሁ ብለህ የወሰድከው የሶስት ልጆች ገንዘብ አለ። እሱ የሆነ record ተልኮልኛል። እሱን መልስና ቀጣይ ትሄዳለህ። አንተ ወደዛችኛይቱ ልጅ ወደዚህኛይቱ ልጅ ትሄዳለህ።
ይኸውልህ እኔ ID ታክሲ ሹፌር ነኝ። የመጣሁትም በራሴ ነው፣ በ visit ቪዛ ነው የመጣሁት። የገባሁትም ታክሲ company ነው። ID ማንም አላሰራልኝም። ታክሲ ነው ያሰራልኝ company ነው።
ለቤት ኪራይ ለምናምን ለእጅህ ለምናምን የከፈለችልህ
ለቤት ኪራይም ለምንም company ይከፍልናል፣ ይሰጠናል በየወሩ።
Company ጋር ነው የምትሰራ።
አላደረገችልኝም አይባልም። እንደ ማንኛውም እኔ የልጅ አባት በፊትም ቢሆን አብረን የነበርን ሰው እና ብንለያይም የተለያየ ነው። ገና ኢትዮጵያ እንዳለ ነው። ይሄ ማንም ሰው ያውቃል። የሚደረገው ነገር ታደርጋለች።
መቼ ነው የታረቃችሁት?
አ?
መቼ ነው የታረቃችሁት?
የታረቅነው ወደዚህ ልመጣ አካባቢ ነው የታረቅነው። ከሳውዲ አረቢያ ገብቼ ኢትዮጵያ ብዙ ቆይቻለሁ። Almost አንድ ዓመት በላይ ምናምን።
Mute አድርጊ። ኢትዮጵያ እያለ ታርቀህ ወደ ዱባይ ሄድክ።
ዱባይ መጣሁ።